ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? እንዴት ናችሁ? ያው ሰሞኑን እንግዲህ ያው ጉንፋን ይዞን በጣም ድምጻችንም ብዙ አይደለም። ጉንፋን ያዘኝ ሳይሆን ጉንፋን ደቆሰኝ ቢባል ይቀላል። ሰሞኑን ኮሮና ወይ ደግሞ ኢንፍሉዌንዛ ነው እንጂ ጉንፋን እንኳ አይደለም። It's not common cold። Anyways እንዴት ናችሁ? ዴዚዴራታ መሰረታዊ የኑሮ መመሪያ የሚል ጀምሬ ያላችሁ ነበረ። እስኪ አንዳንድ ነገሮችን ልበላችሁ ከምጠፋው ብዬ ነው። ከዕለታት በአንዱ ቀን የሚኖሩ ክንፍ የሌላቸው እርግቦች ነበሩ። በመሬት ላይ ብቻ የሚሄዱ፣ መብረር የማይችሉ። እናም አንድ ቀን እግዚአብሔር ከሰማይ ክንፎች ወርውሮ እግራቸው ስር ጣለላቸው። አላቸውም፣ እግራችሁ ስር የወደቁት ክንፎች አንሱና ከጀርባችሁ ላይ አድርጓቸው። ሐሳቡ ለእርግቦች የሚከብድ ነበረ። ራሳቸውን ከጣሉላቸው ክንፎች ጋር ሲያነጻጽሩ ክንፎቹ ቀብረው የሚያስቀሯቸውና መንቀሳቀስ የሚከለክሏቸው እንደሆኑ አሰቡ። ይሁንና እግዚአብሔርን በጣም ይወዱት ስለነበርና መታዘዝም ስለነበረባቸው ክንፎቹን በማንሳት ከጀርባቸው ላይ ያደረጓቸው። ያኔም ክንፎቹ አላንቀሳቅስ ብለው በመቅር ፈንታ በሚገርም ፍጥነት እንዲበሩ ረዳቸው። የመከራ ቀንበር የተጫነባቸውን ያህል ያሰቡት እርግቦች በአየር ላይ መንሳፈፍ ቻሉ። ይህ ትንሽ ዴዝደራታ ይላል ጸሐፊው ተክሉ፣ መሰረታዊ የሕይወት መመሪያ ሳይኮሎጂ የተዘጋጀላችሁ ቀብረውን ሊያስቀሩን የመጡብን የሚመስሉ ችግሮች፣ ሸክሞች ልክ እንደ እርግቦቹ በአየር ላይ ለመንሳፈፍ እንጠቀምባቸውን ዘንድ ለማሳየት ነው። ልክ እንደ እርግቦቹ ክንፎች ሊቀብሩን በሚመጡ ችግሮች ነው ማንነታችንን ወደ አንጸባራቂ ስኬት የሚለወጠው። ብዙ ስኬቶች የተወለዱት ከቀውስ ውስጥ ነውና ውድቀትን ወደ ስኬት፣ መከራና ችግርን ዋጋ ወዳለው ውጤት ለመለወጥ ሁላችንም ሕይወታችን የሚመራበት ዴዚዴራታ ያስፈልገናል። ዴዚዴራታ የላቲን ቃል ሲሆን ትርጓሜው መሰረታዊ የኑሮ መመሪያ ማለት ነው። ዴዚዴራታ በሚል ርዕስ ምክር አዘል ሀሳብ የያዘው በቅዱስ ጳውሎስ ቤተ ክርስቲያን በ1962 ዓ.ም የተገኘው ጽሑፍ ነው። ሳይንቲስቶች በቢሊዮን የሚቆጠሩ ወንድሞችና እህቶች ቢኖሩት እንኳን እርስዎን ፍጹም የሚመስል አንድም እንደሌለ አስረግጠው ይነግሮታል። ፍጹም እርስዎን የሚመስል አንዳች እንኳ ከሌለ ልዩና ድንቅ ፍጥረት ነዎት ማለት ነው። ፍጹም አንድ አይነት አምሳያ ከሌለዎት ከሌሎች እንደሚለዩ ሁሉ የተፈጠሩበት አንዳች አይነት ምክንያት አለ ማለት ነው። እርስዎ ግን ምን አይነት ድንቅ ፍጡር ነዎት? ሀብት እንዳለዎት በማወቅ በእጅጉም ይገረማሉ። ያኔም ሕይወቶን ለመለወጥ አስበው ይሄን መጽሐፍ በመግዛቶ ትክክለኛ ውሳኔ መወሰኑን አውቀው እንኳን ገዛሁት ይላሉ ይላል የስኬት መንገዶች ተክሉ ጥላሁን። ስለ ስኬት የተጻፉ በርካታ መጽሐፍት አሉ ይላል። ይሁንና አንድ ጊዜ ብቻ አንብበው ስኬታማ እሆናለሁ ወይም የምመኛቸው ነገሮች ሁሉ አገኛለሁ ብለው የሚያስቡ ከሆነ ትክክል አይደሉም። ማንም የከበረ ማዕድን የሚፈልግ ሰው እስኪያገኘው ድረስ ጠልቆ መቆፈር እንዳለበት ሁሉ ማዕድኑን በትክክል ያገኙ እስኪመስሎት ድረስ ደጋግመው ደጋግመው ይስሩ። ተክሉ በስኬት መንገዶች መጽሐፍ ስለ ስኬትና ሌሎች ተዛማጅ ጉዳዮች ያወሳናል። በተለይ እንደ ኢትዮጵያ ያለች የቀልል በአተ ግመል እንተ ስቁልተ መርፍእ እምበዓል ይበአ ውስተ መንግስተ ሰማይ እና አምነንም አላመንም ውድ የዩቲዩብ ተከታታዮች፣ አመንም አላመንም የተትረፈረፈ ሀብት ባለቤት ነን ይለናል። ልንገምተው ከምንችለው በላይ ሕይወታችን እጅግ አስደናቂ፣ አስደሳችና ሙሉ የምናደርግበት ሀብት ውስጣችን ይገኛል፣ አእምሯችን ውስጥ። ይህን ሀብት በአግባቡ ልንጠቀምበት የሚያስችለን ተግባራዊ መርህ እንማራለን። ይህን ዩቲዩብ በደንብ ካደመጣችሁ በሚገርም ሁኔታ እንድንለወጥ የሚያስችለን ዘዴ ያሳውቀናል። ልብ እንበል፣ የምንማረው ሳይንስ ነው። በዓለም ላይ የተፈጠሩ ታላላቅ ሰዎችን የለወጠ ሳይንስ። ይህን ሳይንስ በመጠቀም ሕይወታችንን ለመለወጥ አስበን በደንብ ከተደማመጥን ስለ ቴክኒኮች ለማወቅ ቀጣዩን መስመር ማወቅ በቂ ነው። አሸናፊ ሁነን ተፈጥረናል። ከመወለዳችን በፊት ምን ያህል ጦርነቶች እንዳሸነፍን እናውቃለን። አንድ አፍታ ቆም ብለን እስኪ ስለ ራስ እናስብ ይለናል አምራም ሸንፊልድ፣ የዘር ሳይንስ ሊቅ የሆነው ሳይንቲስት። በዓለም ጠቅላላ ታሪክ ውስጥ አንተን የመሰለ ሰው ጨርሶ የለም። እንዲያውም መጨረሻ በሌለው የወደፊቱ መጪ ጊዜ ውስጥ ቢሆን አንተን የመሰለ ሰው በፍጹም አይኖርም። ስለዚህ አንተ በጣም ልዩ ሰው ነው። አንተን ለማግኘት ብዙ ትግሎች በድል መጠናቀቅ ነበረባቸው። እስቲ ለአንድ አፍታ ቆም ብለህ አስብ። በጠብታ የወንድ ዘር ፈሳሽ ውስጥ የሚገኝ በ10 ሚሊዮን የሚቆጠሩ ጥቃቅን ህዋሳት አንድ ትልቅ ጦርነት ውስጥ ተሳትፎ ነበረ። ነገር ግን ከነዛ ሁለት ህዋሳት አንዱ ብቻ ነበር ጦርነቱን ማሸነፍ የቻለው። እሱም ለአንተ መፈጠር አብይ ምክንያት የሆነው የወንድ የዘር ህዋስ ብቻ ነው። አንድ ብቸኛ ኢላማ ላይ የመድረስ ሩጫ ታላቅ ፈተና ነበር። ይሄም ብቸኛ ኢላማ ኒውክለስ ያለው የሴት እንቁላል ነበረ። ይህ በአያሌ ሚሊዮን የሚቆጠሩ የወንድ የዘር ህዋስ የታገሉት ግብ ከመርፌ ጫፍ የቀጠነ እጅግ በጣም ረቂቅ ነገር ነበረ። እንደዚሁም እያንዳንዱ ጥቃቅን የወንድ ዘር ህዋስ በሰው ዓይን እንደሚታይ ለማድረግ በማይክሮስኮፕ 1000 ጊዜ መተለቅና መጉላት ይኖርበታል። እነዚህ በሚሊዮን የሚቆጠሩ ጥቃቅን የወንድ ዘር ህዋሳት እያንዳንዳቸው ወንድና ልዩ የሆነ የዘር ውርስ ባህሪ የሚወሰኑ 24 ከጸጉር የቀጠኑ ገመዶች ክሮሞዞምስ ይዘዋል። የመለወጥ፣ የመጠቀም፣ የመቆጣጠር ወይም ከማናቸውም ከሁሉም ነገሮች ጋር ራሳችን የማስማማትና የማዋሃድ ችሎታ አለን። ሀሳቦቻችን መምራት እንችላለን። ስሜቶቻችን መቆጣጠር እንችላለን። አእምሯችን በመጠቀም ብቻ የምንፈልገውን ሁሉ መፈጸምና ግባችን መምታት እንችላለን። ግን የምንፈልገውን ሁሉ ማከናወንና ግቦቻችን መምታት የምንችለው እንዴት ነው? ቴርሞሜትርና ቴርሞስታትን በአስረጅነት ዋቢ አድርገን እንውሰድ። ቴርሞሜትር ውስጡ ባለው ሜርኩሪ በተባለው ፈሳሽ አማካኝነት የአየሩን የሙቀትና ቅዝቃዜ መጠን የሚለካና መረጃ የሚሰጥ መሳሪያ ነው። በራሱ የሚለወጠው ምንም ነገር የለም። የሚቆጣጠር